ለኮት ዲቯር አፍሪካ ዋንጫ ማጣሪያ የኢትዮጵያ ብሔራዊ ቡድን ዛሬ ልምምዱን ጀመረ። በኢትዮጵያ ንግድ ባንክ በሜዳ ባደረገው ልምምድ ጥሪ ከተደረገላቸው ተጫዋቾች ሁለት ተጫዋች ብቻ በዛሬው ልምምድ ላይ አልተገኙም። እንደ አሰልጣኝ ውበቱ አባተ በልምምድ ላይ ያልተገኙት አንዱ ሽመልስ በቀለ በብሔራዊ ቡድን ረፍት ላይ እንደሚመጣ ተናግረዋል። ሌላ በልምምድ ላይ ያልተገኘው ለመጀመሪያ ጊዜ ወደ ብሔራዊ ቡድን የተጠራው ግብ ጠባቂ ሰይድ ሀብታሙ ነው። ሰይድም ቢሆን ዛሬ ማምሻን ቡድኑን እንደሚቀላቀል ታውቋል። ለመጀመሪያ ጊዜ ለብሔራዊ ቡድን ጥሪ የተደረገላቸው ሚሊዮን ሰለሞን፣ ጊት ጋትኮት፣ ብርሃኑ በቀለ፣ ወንድማገኝ ኃይሉ፣ ይገዙ ቦጋለና ሀብታሙ ታደሰ በልምምዱ ላይ መሳተፍ ችሏል። የብሔራዊ ቡድን አምበል የነበረው ጌታነህ ከበደ በአሁኑ ቡድን ውስጥ ያልተካተተበትን ምክንያትም ዋና አሰልጣኙ ውበቱ አባተ ይፋ አድርገዋል። ጌታነህ ለብሔራዊ ቡድን ያደረገው አስተዋጽኦ መቼም የሚዘነጋ አይደለም ያሉት አሰልጣኙ ማንም ተጫዋች ግን ከብሔራዊ ቡድን በታች ነው ብለዋል። አሰልጣኙ አያይዘውም ጌታነህ ያለበትን የዲሲፕሊን ክፍተት ለመድፈን ከተጫዋቾቹ ጋር መነጋገር ቢፈለግም ጌታነህ ግን ለዚህ ፈቃደኛ አለመሆኑን ነው አሰልጣኙ የተናገሩት።
ጌታነህ የዛ ቦታ የመጀመሪያ ተመራጭ እንደሆነ በእርግጠኝነት በማስረገጥ ቦታውን እስከ መጨረሻው ይዞ team ኡን ሲያገለግል ነበር። ምናልባት ጌታነህን ለአንድ ጨዋታ ብቻ ነው ከ team ኡ ጋር ያልነበረው፣ እሱም የኮሞሮስ ጨዋታ ነው። የኮሞሮስ የወዳጅነት ጨዋታ ደግሞ ሌሎችን የምናይበት ነው። እሱ ብቻ ሳይሆን ሌሎች senior ልጆችም team ውስጥ አልተካተቱም። ቅሬታው ምን እንደሆነ አልገባኝም። በተደጋጋሚ እንደ አንድ አሰልጣኝ ወይም እንደ አንድ ቅርብ ሰው ሌሎች ተጫዋቾችም ጋር ደውለን information እንደምንለዋወጠው ከሱም ጋር ያለበትን ሁኔታ፣ የሚሰማውን ስሜቶች ሆኑ አጠቃላይ ነገሮች ለመወያየት በተደጋጋሚ ጊዜ ወደ ግል ስልኩ ደውያለሁ። ስልኬን ለማንሳት ፈቃደኛ አይደለም። ስለዚህ በአንድ መግለጫ ላይም ስለ ብሔራዊ ቡድን እያሰበ እንዳልሆነ ሰምቻለሁ። ያንንም ተከትሎ ያለበትን ነገር ለማረጋገጥ የክለቡ አሰልጣኝን ጨምሮ ጥያቄ አቅርቤ ያለሁበትን ደረጃ፣ ያለሁበትን ሁኔታ ለማስረዳት እና ለመጠየቅ ሞክሬያለሁ። እዛ ድረስ ሄጃለሁ። የመጨረሻውን ጥሪ ከማስተላለፌ በፊትም ላገኘው ሙከራ አድርጌያለሁ። ስለዚህ ፈቃደኛ አይደለም። አንድ ተጫዋች ደግሞ የዚህን ያህል ገፍተህ ሄደህ ፈቃደኛ ካልሆነና ለመጫወት ፍላጎት እንደሌለው ካሳየህ ከዚህ በላይ መታገስ ከባድ ነው። ምንም እንኳን ትልቅ ተጫዋች ነው ብለን ብንል፣ ምንም እንኳን ለ national team ኡ ብዙ ነገር አድርጓል ብለን ብንል፣ ከየትኛውም ተጫዋች ወይንም ደግሞ ከሀገር በላይ አይደለም፣ ከአሰልጣኞች በላይ አይደለም። ያንን ማክበር አለበት፣ respect ማድረግ አለበት።